ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለ2014 ዓመተ ምህረት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት ዕለት ሁላችሁንም እንኳን አደረሳችሁ። ለዚህ ሰዓት ያደረሰንን አምላካችንን ሁላችንም የሚገባውን ክብሩን እንሰጣለን፣ እናመሰግነዋለን፣ እናከብረዋለን። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሆንልን። እግዚአብሔር የልባችሁ የሚፈጸምበት ቅዱስ ዘመን ያድርግላችሁ፣ ያድርግልን። ይህንን የልደት በዓል ስናከብር ሁል ጊዜ በየዓመቱ እኛ ኢትዮጵያውያን እንደ ድንግል ማርያም በውስጣችን ሐሳብ ይዘን ነው የምናከብረው። ድንግል ማርያም ልጇን ወዳጇን ኢየሱስ ክርስቶስን በወለደችው ጊዜ፣ በወለደችው ቀን ይታሰባት የነበረ ነገር ነበረ። ለዚህ አብይ የነቢያት ቃል የኢሳይያስ ትንቢት ነው። የኢሳይያስ ትንቢት ምዕራፍ 9 ቁጥር 6 ላይ ያለው ቃል እንዲህ ይላል። ባጭሩ እናንተም ደግማችሁ ተናገሩት እስቲ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስሙም ድንቅ መካር፣ ኃያል አምላክ። እንግዲህ አሁን ይህንን ቃል ስናይ ነቢዩ ኢሳይያስ ይህንን የተናገረበት ቃል ምስጢር የመድኃኒታችን የኢየሱስ ክርስቶስ መወለዱን ከመሰቀሉ ጋር ከሞቱ ጋር አገናኝቶት ነው። ለዚህ ነው ዛሬ ኢትዮጵያውያን ይህን በዓል ስታከብሩ ውስጣችሁ ሸክም ተሸክሟል። አይምሯችሁ በሐሳብ የታጨቀ ነው። ልቡናችን ብዙ ነገር ያወጣል፣ ብዙ ነገር ያወርዳል። ይሄም በሀገራችን እየሆነው ያለውን ጉዳይ እያሰብን ነው። የአምላክ መወለድ ትልቅ ደስታ ነው። የአምላክ መወለድ የሁላችን የዘላለማዊ ሕይወት የምንወርስበት ታላቅ የድነት ቀን ነው። በዚህ ምድርም ባለው ሕይወታችን የሚደርስብን መከራ፣ ፈተና፣ ተስፋ መቁረጥ፣ ሐዘን፣ የወዳጅ የዘመድ ሞት፣ የዘመድ የወዳጅም ባይሆን የማንም ኢትዮጵያዊ ሞት ሸክም የሚሆንባችሁ ብዙዎች ናችሁ። እመቤታችን ቅድስት ድንግል ማርያም ማቴዎስ ወንጌላዊ እንደሚጽፍ፣ ቅዱስ ሉቃስ እንደሚጽፍ ሁለቱ በጎላ በተረዳ የጌታን ልደት ጽፈዋል። ምንድን ነው የሚለው? በወለደችው ጊዜ በጨርቅ ምን አደረገችው? ጠቀለለችው። ሌላም ስፍራ ቅዱስ ያሬድ የኢትዮጵያው ቅዱስ በለሶን የሚባል ቅጠል ሸፈነችው ይላል። ሌላው ደግሞ የምታስታውሱት በጨርቅ ጠቀለለችው። ሌላ ደግሞ አውራ ጣቱን ምን አረገችው? አሰረችው። ለምን በጨርቅ ጠቀለለችው? ለምን አውራ ጣቱን አሰረችው? አብይ ነገር አለ ምዕመናን። ይህም ቅድም የነገርኳችሁን የነቢዩ የኢሳይያስን ትንቢት የሚያመለክት ነው። እንደገና አስብላችኋለሁ። ቃሉን እግዚአብሔር መንፈስ ቅዱስ በእኔም በእናንተም ላይ ለዘላለሙ አድሮ ይኑር፣ በሰሚዎች ሁሉ ላይ አድሮ ይኑርልን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። በቃ ይሄ ነው ትልቁ አብይ ነገር። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። ደስ ያሰኛል አይደል ቃሉ? ደግሞ ማን መሆኑን ስናቅ። አሁን እኮ ይኸው ምንድነው ሕፃን ተወልዶልናልና ነው እንጂ ያልነው ተወልዶብናልና አይደለም ያልነው። ምን ሆኖልናል? ተወልዶልናልና ወንድ ልጅም ተሰጥቶናልና። ለእኛ የተወለደው ለማን ነው? ሕፃኑ ለእኛ። የተሰጠው ለማን ነው? ወንድ ልጅ ለእኛ። ደግሞ ቀጥሎ ነቢዩ እንደሚነግረን እርሱ አለቅነቱ በትከሻው የሆነ ስሙም ድንቅ መካር ኃያል አምላክ ነው ተባለ። ያ ሕፃን አምላክ ነው። ያ ወንድ ልጅ አምላክ ነው። ሕፃን ምን ሆነልን? ተወለደልን። ወንድ ልጅ ምን ተደረገልን? ተሰጠን። ስሙ ድንቅ መካር ኃያል አምላክ ነው። ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌላዊ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ይላል። ቁጥር 14 ላይ ቃልም ሥጋ ሆነ ይላል። ቃል እግዚአብሔር ሥጋ ሆነ ማለት ሰው ሆነ። ከማ ሰው ሆነ? ከድንግል ማርያም። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ከማ እንደሚወለድ ሳይሆን ሕፃን እንደተወለደልን ወንድ ልጅ እንደተሰጠን ይናገራል። ቀደም ይልና በሁለቱ ምዕራፎች ላይ ስለ አማኑኤል መወለድ፣ ስለ አምላካችን ማዳን ነቢዩ ኢሳይያስ በሦስቱ ምዕራፎች ላይ ስለ መወለዱ ነው የሚነግረን። ምዕራፍ 7 ላይ፣ ምዕራፍ 8 ላይ፣ ምዕራፍ 9 ላይ አምላክ እንደሚወለድ ነው የሚነግረን። ከ7 ሲጀምር ምልክታችሁ ነው ይላል። ሕፃን ድንግል ማርያም እንደምትወልድ በድንግልና ይነግረናል። ኢሳይያስ 8 ላይ ደግሞ ሕፃኑ ይላል ገና አባ እማ ሳይል የደማስቆን ምርኮ ይወስዳል፣ የአሦርን ምርኮ ይወስዳል ይላል። ቅድም ወይም ደግሞ የልደት ዕለት የሚሰበከው ምስማክ ስትሰሙ አረብም ሳባም አማሃ ይዘው ምን ያደርጉለታል ነው የሚለው? ይሰግዱለታል። ኢትዮጵያ በፊቱ ምን ይሆናሉ? ይሰግዳሉ ይላል። ያ የደማስቆን ብዕል፣ የደማስቆን ሀብት ወይ ኃይል ያለውን የአሦርንም ያለውን ገና ሕፃኑ አባና እማ ሳይል ይወስዳል፣ ልክ ይማርካል እንዳለ ገና በከብቶች በረት ወልዳው እንዳለ የ2 ዓመት ሕፃን ሆኖ አባ እማ ሳይል መጥተው ወርቅና ዕጣን ከርቤ ገበሩለት። ያ ወርቅና ዕጣን ከርቤ ደግሞ አመጣጡ ይደንቃችኋል። አመጣጡ ይደንቃችኋል። አዳም ሔዋንን ሲያገባ ሥላሴ ሰጡት። ወርቅ፣ ዕጣን፣ ከርቤ አድርገው እንካ ስጦታ ማጫ ስጣት ብለው ሰጡት ሥላሴ። አዳምም ለሔዋን ሰጠ። ተጋቡ አዳምና ሔዋን። አዳምና ሔዋን ተጋቡና ምን ያድርገው ወርቁ፣ ምን ያድርገው ከርቤውን አመጣና ለሥላሴ ይኸው የሰጣችሁን ወርቅና ከርቤ፣ አይ አሁን ካንተ አንቀበልም፣ ከልጅ ልጅህ እንቀበላለን አሉት ሥላሴ። ሥላሴ ይቀበሏችሁ፣ ጸሎታችሁን ይቀበሉላችሁ። እሺ አለ አዳም። ያ ወርቅ ያ ከርቤ ያ ዕጣን ወደ ማን ነው የወረደው? ለሴት ሰጠው አዳም። አዳምና ሔዋን ለሴት ነው የሰጡት። ሴት ለሄኖስ ነው የሰጠው። ከዛ እያለ እየተዋረደ ከቃይናን ከመላልኤል ከነ ያሬድ ከነ ማቱሳላ እየወረደ ከነ ሄኖክ እየወረደ ከላሜህ እየወረደ ኖህ ጋር ደረሰ። ኖህ የት ያለው? በኖህ ዘመን አንድ ትልቅ ጥፋት ተከስቷል፣ የፍል ውሃ። ያኔ ኖህ ይዞት የት ገባ? መርከብ ውስጥ። መርከብ ውስጥ ይህንን ወርቅና ዕጣኑን ከርቤውን ይዞ የአዳምን አጽም የሔዋንን አጽም ማይ አይህ እንዳያጠፋው፣ ጎርፉ ያ የሚፈሰው መዓት እንዳያጠፋው አዳምን አድርጓል። የአበውን መቃብር ይዞ በተለይ የአዳምን የሔዋንን መቃብር መርከብ ውስጥ ገብቷል። መርከብ ውስጥ የቆየው አንድ ዓመት ነው። ያኔ ወርቁን ዕጣኑን ይዞ ገብቷል። ከዛ ከዓመት በኋላ ከመርከብ ወጣ። የት አደረገው? ሴምን ጠራው። ሄደህ ከካም ልጆች ኢትዮጵያዊውን መልከ ጼዴቅ ይዘህልኝ ና። እናትና አባቱ ለምንድን ነው ካሉህ ምክንያት ሰጥተህ ቆጽለ በለስ እንቆርጣለን ብለህ ድውይ እንፈውሳለን ብለህ ጥራልኝ። እግዚአብሔር የመረጠው እሱን ነው፣ መልከ ጼዴቅን ነው አለ ኖህ። መልከ ጼዴቅን ሴም ይዞት መጣ። ገጸ መልአካቸው እየመራ ይዟቸው ሄደ። ሂዱ መልአኩ ይከተላችሁ አላቸው ኖህ። ለመልከ ጼዴቅ ምን ሰጠው? የአዳምን አጽም ሰጠው። ወርቁን፣ ከርቤውን፣ ዕጣኑን ሰጠው። ያንን ይዞ ቀራንዮ ሄደ። ቀራንዮ ሲደርስ ምድር ተከፈተና አጽሙን ወሰደው። ልክ ጌታ የተሰቀለበት ቀራንዮ ከታች ብዙ ስቅለቱ ላይ አጽም የምታዩት፣ እንደውም ኢየሩሳሌም ሄዳችሁ ስትጎበኙ ዝም ብላችሁ ከላይ ብቻ ጎብኝታችሁ እንዳትመለሱ። ጌታ የተሰቀለበትን ከታችኛው ክፍል ስትገቡ ጎድጓዳ ክፍል አለ። የአዳም መቃብር እዛ ላይ ያለው። ያንን ወርቅ ከዛ በኋላ እንዴት ይሆናል? መልከ ጼዴቅ ለአብርሃም ይሰጠዋል። የኮሎዶጎመርን ነገስታት ድል መትቶ ለአምስቱ ነገስተ ሰዶም ረድቶ ዘፍጥረት ምዕራፍ 14 ላይ ሄዶ ሲሰግድለት አብርሃም ለመልከ ጼዴቅ፣ መልከ ጼዴቅ አብርሃምን ባረከው፣ ህብስተ አኮቴት ጽዋ በረከት ይዞ ተቀበለው ይላል። ከምርኮ ሁሉ ሰጠው። ከዛ በኋላ ለአብርሃም ወርቁን ሰጥቶታል። ከአብርሃም ለይስሐቅ ተሸጋገረ። ከይስሐቅ ለያዕቆብ ተሸጋገረ። ያዕቆብ 13 ልጆች አሉት። ወደ ማን ተሸጋገረ? ወደ ይሁዳ ተሸጋገረ። ያ ሲወርድ ሲዋረድ ዳዊት ጋር ደረሰ። ዳዊት ለሶሎሞን ሰጠው። ሶሎሞን ለሮብዓም ሰጠው። በሮብዓም ዘመን መንግስት ለሁለት ተከፈለ። መንግስት ለሁለት ሲከፈል ሁለቱ ነገድ በሮብዓም፣ 10ሩ ነገድ በኢዮርብዓም በናባጥ ልጅ ይመራ ጀመረ። ከዛ በኋላ አሦር ተነስቶ ከዛ ባቢሎን መጥቶ ሲማርካቸው ከዛ በነ ኢዮስያስ ዘመነ መንግስት ያ ወርቅ እንደገና ተማርኳል። ግማሽ በኢትዮጵያ በመልከ ጼዴቅ፣ ግማሽ ወደ ባቢሎን ሄደ። የባቢሎናውያንም የኩሽ ልጆች የኢትዮጵያ ልጆች ስልጣኔ ነው። ከዛ እንግዲህ የሄደው ከኢትዮጵያ ያለውን ሶስቱ ነገስታት ጌታ በተወለደ ጊዜ ሕፃኑ ገና አባዬ እማዬ ሳይል ይላል ኢሳይያስ 8 ላይ የደማስቆን ምርኮ የአሦርን ምርኮ ተቀበለ ይላል። ነገስታቱ መጥተው ሰግደው ሰጡት። ምን ሰጡት? ወርቅ፣ ዕጣን፣ ከርቤ። እነዚህ ይህን ወርቅ፣ ዕጣን፣ ከርቤ ሲሰጡት ምክንያት አላቸው። የተወለደበት በከብቶች በረት የተወለደው ለምን እንደሆነ ልንገራችሁ። ሕፃን ተወልዶልናል፣ ተወለደልን። የት ተወለደልን? ከብቶች በረት። ወንድ ልጅ ተሰጠን። የት? መስቀል ላይ። ሰማችሁኝ ሁላችሁ? መንፈስ ቅዱስ በእኔም በእናንተ ላይ ነው። ሕፃን ምን ሆነልን? ተወለደልን። የት ተወለደልን? በከብቶች በረት። ወንድ ልጅ ተሰጠልን ነው። እንደውም በግዕዙ ተሰጠልን ነው የሚለው። ተመልከቱ። ሕፃን ተወለደልን፣ ወልድ ተውህበ ለነ ነው የሚለው ግዕዙ። ሕፃኑ በከብቶች በረት ተወለደልን። በቀራንዮ አደባባይ ወንድ ልጅ ተሰጠን። ክርስቶስ አምላካችን ስለኛ ተሰቀለ። ስለዚህ ድንግል ማርያም ጨርቅ ሸፈነችው እናቱ እመቤታችን። ምልጃዋ በእናንተ ላይ ይሁን፣ ከክፉ ነገርም ትሸፍናችሁ። ያንን ልጇን ወዳጇን በጨርቅ የሸፈነችው ለምንድን ነው? ቀራንዮን እያየች ስታስተኛው ድንግል ማርያም በከብቶች በረት ልጇ አስተኝታው ምን እንደሚታያት ታውቃላችሁ? መቃብር ውስጥ ሲተኛ ይታያታል። ከ33 ዓመት በኋላ እዛ ከብቶች በረት ስታስተኛው ሁሉም ታውቀው ነበር ይላል ቅዱስ ሉቃስ ስለ እመቤታችን። ሁሉም ታውቀዋለች። እግዚአብሔር የተመሰገነ ይሁን። አንድ መዝሙር አለ። ያው መዝሙር ስለሆነ በሰንበት ቤት የሚዘመር አንዳንዴ ጉድለት ይኖራል፣ ችግር የለም። በቤተክርስቲያን ያለው ነው መዝሙር፣ በየጠዋቱ ያለው ነው። አታውቅም ነበርና እናቱ መሆኗን የሚል አንድ መዝሙር አለ። ስለዚህ እኔ እሱን አስተካክላችሁ ዘምሩ እያልኩ ብዙ ቦታ እናገራለሁ። ታውቀው ነበርና እናቱ መሆኗን ነው እንጂ ድንግል ታውቃለች፣ ሁሉንም ታውቃለች። በጨርቅ ስትጠቀልለው ካህናት ዕለት ዕለት በመቅደሱ ውስጥ በመንበሩ ላይ በታቦቱ ላይ እንዲህ ይጠቀልሉሃል ስትል አምስት እንዲህ አይነት ነጫጮች አምስት ማኅፈዳት የሚባሉ አሉ። ውስጥ ትርጉም አላቸው፣ ሚስጥር አላቸው። ከእመቤታችን ጋር ከጌታ መቃብር ጋር ያ ሚስጥር አለው። እመቤታችን በጨርቅ ስትጠቀልለው ዮሴፍና ኒቆዲሞስ እንዲህ ይገንዙሃል ስትል ወአሰረቶ መንኮባያቲሁ አውራጣቱንም ምን አደረገችው? አሰረችው። አውራጣቱን አሰረችው ማለት ዮሴፍና ኒቆዲሞስ እንዲህ ይገንዙሃል ስትል አንድም ለአንዳንድ ሰዎች ምትሃት እንዳይመስላቸው ይኸው የሚዳበስ የሚዳሰስ አካልን ከስጋዬ ስጋ ከነፍሴ ነፍስ ነስቶ ሰው ሆኗል ስትል አውራጣቱን አሰረችው። ግን ወዲያው ምን ይታያታል? ቀራንዮ ይታያታል። ከ33 ዓመት በኋላ ደግሞ በቀራንዮ አደባባይ ላይ ኢሳይያስን ትንቢት ታውቁ የለ እሱ ሕፃን ተሰጠ፣ ተወለደ፣ ወንድ ልጅ ተሰጠ፣ ተሰጠልን በቀራንዮ አደባባይ እኛን ለማዳን አምላካችን። ስለዚህ እነዛም ሰብአ ሰገል ሶስት ናቸው ቁጥራቸው። ወርቅ፣ ዕጣን፣ ከርቤ አምጥተው ሲገብሩ ወርቅ ያመጡለት ንጉሥ ነህ፣ አምላክ ነህ፣ ይህን ቀድሞ የምንገብራቸው የተፈጠሩ አንተ ግን ያልተፈጠርህ የሁሉ ፈጣሪ አስገኚ የሌለህ አንተ ግን ሁሉን የምታስገኝ እያሉ እየሰገዱ ሰጥተውታል። ንጹሐ ባህሪ ብለው ዕጣን ሰጥተውታል። ምዑዝ ነውና አንድም ካህን ሊቀ ካህናት ነውና ያን ዕጣን ሰጥተውታል። ከርቤ ሰጥተውታል። ከርቤ የተሰበረን ነገር መጠገኛ ነው፣ ይበይዳል፣ አንድ ያደርጋል። አንተ ሕዝብና አሕዛብን አንድ ልታደርግ መጥተሃል ሲሉ፣ አንድም ዕጣን ቀድመን የምናጥናቸው ጣዖታት፣ ዓለም የሚያጥናቸው ጣዖታት ከንቶች ናቸው፣ ቀድሞ የተፈጠሩ ኋላ የሚያልፉ፣ አንተ ግን ቀድመ ያልተፈጠርህ የሁሉ ፈጣሪ ኋላም የማታልፍ የሁሉ አሳላፊ ሲሉት ያንን ዕጣኑን ሰጥተውታል። እንግዲህ ምንም አምላክ ወልደ አምላክ ብትሆን፣ ምንም እነሆ ሊቀ ካህናት ብትሆን፣ እኛን ለማዳን በቀራንዮ አደባባይ ሞትን ትቀምሳለህ፣ ይኸው ከርቤውን ብለው ከርቤውን ለሞቱ፣ ዕጣኑን ለክህነቱ፣ ወርቁን ለመንግስቱ። አያችሁ፣ ወርቁን ለመንግስቱ፣ ዕጣኑን ለክህነቱ፣ ከርቤውን ለሞቱ አመጡለት። ስለዚህ ዛሬ እኛም ቅድም እንዳልኳችሁ ኢትዮጵያውያን እመቤታችን ጋር ያኔ ልጇን ወልዳ እመቤታችን ለዓለም ቤዛ አድርጋ ስትሰጠው፣ ያንን የእግዚአብሔርን ዓላማ ስታቀው እመቤታችን እዛ በከብቶች በረት እንደነበረ ቀራንዮ ደግሞ እንደሚታያት እኛ ደግሞ አሁን በልባችን የተሸከምነው የሀገራችን ጉዳይ ነው። እያንዳንዳችንን የሚከብደን የሚያስጨንቀን ውስጣችንን የሚያውከው ሰዎች እስከሆንን ድረስ ዛሬ እኛ በመልካም እንኳ ብንኖር የወገኖቻችን ሕማም ሕማማችን ነው። የወገኖቻችን ሞት የራሳችን ሞት ነው። የወገኖቻችን ለቅሶ የእኛ ለቅሶ ነው። ዛሬ የኢትዮጵያ ልጆች በጨለማ ውስጥ ወድቀው ያሉት ሁሉ የእነሱ መከራ የእኛ መከራ ነው። ምንድን ነው እየሆኑ ያሉት?
ዛሬ ስንቶች ከቤታቸው ተፈናቀሉ፣ ስንቶች በጨለማ ውስጥ ወደቁ። ዛሬ ሌሊት ስንቶች ተገደሉ። መከራው በሁሉም ስፍራ ነው። በሁሉም ስፍራ በሃይማኖታቸው ስንቶች የተገደሉ፣ በክርስትናቸው ስንቶች የተገደሉ፣ ደግሞ ምንም ሳያውቁ ፖለቲካ ውስጥ የሌሉ ንጹሐን አሮጊቶች፣ ሕፃናት፣ እነዚህ ሁሉ መከራ ውስጥ ነው ያሉት። እኛም በዚህ መከራ ውስጥ ነን። ይህን በዓል ስናከብር እግዚአብሔርን የምንለምነው ምሕረትና ቸርነቱን ለሕዝባችን እንዲሰጥልን ነው። ሰዓቱ የፈንጠዝያ አይደለም። ሰዓቱ የጭፈራ አይደለም። ሰዓቱ የዳንኪራ አይደለም። ሰዓቱ ያሰረሽ ምችው አይደለም። ይሄ ሰዓት የለቅሶ ነው። ይሄ ሰዓት የንባ ነው። ከሰማይ እኮ መቼም ያይናል እግዚአብሔር። ምን እያደረጋችሁ ነው? ይሄ ሁሉ ሕዝብ ሲሞት ምን እያደረጋችሁ ነው? ይሄ ሁሉ ሕፃን ሲቀጠፍ ምን እያደረጋችሁ ነው? አሮጊቶች በመትረየስ ሲሞቱ ምን እያደረጋችሁ ነው? ምን እያደረጋችሁ ነው ይላል። ያያል እኮ ከላይ። መሪዎች ምን እያደረጋችሁ ነው ይላቸው። ሸረኞች ናችሁ ወይስ እውነተኞች ናችሁ? ሴራ ነው የምትሰሩት ወይስ እውነት ነው የምትሰሩት? ምን እያደረጋችሁ ነው? የፖለቲካ መሪዎች ምን እየሰራችሁ ነው? የሃይማኖት መሪው ይመረመራል። አባ ምን እያረክ ነው ይባላል። ምን እያረክ ነው? ተሰጥቶታል ስልጣን። የኔን ስልጣን ይዘሃል ይለዋል ክርስቶስ። እኔ ለዓለም ሞቻለሁ ይለዋል። በከብቶች በረት ለሁሉም ተወልጃለሁ። አንተ የኔን ስልጣን ይዘህ ዘር የሰበክ ትመረመራለህ ይላል የእግዚአብሔር ቃል። ይመረመራል። አንዳንድ ሰዎች አያስደነግጧችሁም? ዛሬ ስለ ዘር የሚሰብኩ ካህናት ሲነሱ፣ ስለ ጎሳ የሚሰብኩ፣ አንድ እንደማድረግ፣ ፍቅር እንደማድረግ፣ አገር ስለ መገነጣጠል፣ ሕዝብ ስለ መገነጣጠል ሲሰብክ አንድ መነኩሴ አትደነግጡ? አንድ ካህን ሲናገር አታፍሩም? እኔ ያሸማቅቀኛል። ክርስቶስ ለዓለም ሁሉ ነው የመጣው። ይመረመራል። ቄሱ ይመረመራል። ጳጳሱ ይመረመራል። መነኩሴ ይመረመራል። ወንዶች ይመረመራሉ፣ ሴቶች ይመረመራሉ፣ መሪዎች ይመረመራሉ፣ ሁሉም ይመረመራል። እውነተኛ ሆኖ መገኘት እንግዲህ ለራስ ነው። ደግ ሆኖ መገኘት ለራስ ነው እንጂ ዘመኑ ያልፋል፣ ግድ የለም። አምላካችን በከብቶች በረት ተወልዶ ዓለምን እንዳዳነ፣ በቀራንዮ አደባባይ ተሰቅሎ በመቃብር ገብቶ በሦስተኛው ቀን እንደወጣ እኛም ብርሃን የምናይበት ጊዜ ይመጣል። እኛም ከጨለማ የምንወጣበት ጊዜ ይመጣል። አሁን ግን ስናከብረው እንደ እመቤታችን እዛ አስተኝታው ሕፃኑን ደስ ብሏት ድንግል ልጇን አቅፋው ይዛው እያሳደገችው 4 ዓመት አቅፋው እያጠባችው በጀርባዋ አዝላ ያሳደገችው ልጇ ወዳጇ በቀራንዮ አደባባይ ደግሞ ሲሰቀል ይታያት ነበር። እንግዲህ የነቢያቱ ሁሉ ትንቢት መወለድ ነው የተነገረው። ይወለዳል ነው ጌታ። አብርሃምም የኮሎዶጎምር ነገስታትን ድል አድርጎ ሲመጣ ወደ መልከ ጼዴቅ የላከው ለምንድን ነው? መቼ ነው የምትወለደው ብሎት ነው። ምሳሌዋን ታያለህ። ዕድዎ ለዮርዳኖስ፣ ዮርዳኖስን ተሻገር ሂድ መልከ ጼዴቅን ታገኘዋለህ ብሎት ነው። ከያዕቆብ ጋር ታገለ የሚል ታሪክ ታውቁ የለም? ከያዕቆብ ጋር የታገለውን እንዲህ ደረት ለደረት ምን ሲለው መሰላችሁ? ከልጅ ልጅ ተወልጄ ሰው ሆናለሁ፣ የአንተ ልጆች ታግለው ማን የጣለው? በጊዜው ትግሉ ላይ ያዕቆብ ከእግዚአብሔር ጋር ሲታገል አይገርምም? ማን የጣለው አውቃችኋል? እሱ ጋር ግን ያዕቆብ እኮ ነው የሚጥለው። ከዛ በኋላ ነው ሹላዳውን ነክቶት አደንዝዞት በቃ በቃ ልቀቀኝ ነጋ ልሂድ ሲለው ሳትባርከኝ አልለቅም አለ። አወቀ። አንተ ከእግዚአብሔርም ከሰው ጋር ታግለህ አሸንፈሃል። ስምህ ማን ይባል? እስራኤል አለው። የተመረጠ ማለት ነው። እናንተው እስራኤል ዘነፍስ ትባላላችሁ፣ የተመረጣችሁ ናችሁ። እግዚአብሔር ለዘላለም ይባርካችሁ፣ ይምረጣችሁ። ከዛ በኋላ ያዕቆብን ምንድን ነው እንደዛ ያለው? ደረት ለደረት ገጥሞ የታገለው ከስጋ ስጋ ከነፍስ ነፍስ እነሳለሁ ከልጅ ልጅ ከማርያም የአንተ ልጆች እንዲታገሉና ቀራንዮ ላይ ይሰቅሉኛል፣ ዓለምን አድናለሁ ሲል ነው። መወለድ ነው፣ ሌላ ነገር የለውም። ለቀሌምንጦስ መጀመሪያ ቀሌምንጦስ እንደጻፈ ለአዳም መጀመሪያ የነገረው ነገር ምንድን ነው? እግዚአብሔር ትንቢት እኮ መጀመሪያ የተናገረው ማለት እግዚአብሔር እኮ ነው። በሐሙስ ዕለት ወበመንፈቀ ሌሊት ትትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። መዳን ነው። አያችሁ፣ መዳን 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 ነው። እግዚአብሔር ድህነቱን ይላክልን። ጤና ላጣችሁ ጤና ይስጣችሁ። በረከት ለጎደላችሁ በረከት ይሙላላችሁ። እንግዲህ እግዚአብሔር ይህን ቸነፈር ደዌውን ሁሉ ያርቅልን። እንዳልነው ይህን በዓል ስናስብ ኢትዮጵያ እናታችንን እያሰብን ነው የምናከብረው።
እነዛን ምስኪን ወገኖቻችን እያሰብን ነው የምናከብረው። እነዛን ምስኪን ሕፃናት እያሰብን ነው የምናከብረው። አቤት የሚበሉት የሌላቸው፣ የሚለብሱት የሌላቸው እነሱ ሁሉ እናስባለንና ሰዓቱ የለቅሶ ነው። ሰዓቱ የእንባ ነው። ሰዓቱ ወደ እግዚአብሔር እንደ ራሔል እንባችንን የምንረጭበት ሰዓት ነው። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። እንግዲህ አለቅነት በትከሻው፣ ዲበ መትከፍቱ ዘስልጣኑ፣ ዲበ መትከፍቱ፣ ስልጣኑ በትከሻው ላይ ነው ይላል። ባለስልጣን እሱ ነው። እንግዲህ የምድር ባለስልጣናት ይሻራሉ። ትላንት የነበሩት ዛሬ የሉ፣ ዛሬ ያሉት ደግሞ ነገ አይኖሩም። ተነገ ወዲያ የሚመጡት አይኖሩም። እናንተ ደግም ቢሆን ክፉ ዘመን ይገታዋል። አረፍተ ዘመን አለ። ዘላለም አረፍተ ዘመን የማይገዛው እግዚአብሔር ስሙ የተመሰገነ ይሁን። ዘስልጣኑ ዲበ መትከፍቱ፣ ስልጣኑ በትከሻው ላይ ነው። ስሙ ደግሞ አምላክ ነው፣ ድንቅ ነው። ደግሞ ቀጥሎ ምን ይላል ኢሳይያስ? የሰላም አምላክ ነው ይላል። የሰላም አባት ነው ይላል። የዘላለም አባት ነው፣ የሰላም አለቃ ነው ይላል። እግዚአብሔር ሰላሙን ይስጣችሁ፣ ሰላሙን ይስጠን። ኢትዮጵያ ሀገራችንን የበረከት ያድርግልን። ለ2014 ዓመተ ምህረት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እንኳን አደረሳችሁ። በዓሉን የፍስሐ፣ በዓሉን የሐሴት፣ በዓሉን የደስታ ያድርግልን። ለኢትዮጵያ ሰላም፣ ለዓለም ሁሉ ሰላም፣ ለሰው ልጆች ሁሉ ሰላም ይሁንልን። አሜን። ክብርም ምስጋናም ተወልዶ ላዳነን ለአምላካችን ለኢየሱስ ክርስቶስ ይሁን። እመቤታችን ሁላችን ጋር ትሁንልን። የሰማነውን በልቡናችን ያሳድርልን። እግዚአብሔር ዘመኑን ዘመነ ሐሴት ያድርግልን። ከቁጥር አያጉላችሁ። የምትመኙትን አትጡ። ያ በከብቶች በረት የተወለደው አይጸየፋችሁም። አንድ ነገር ሁሌ ወቁ፣ ኃጢአተኞች ነን። አዎ፣ በኃጢአታችን ግን የማይጠላን አምላክ አለን። ይሄንን ያዙ፣ ይሄንን ያዙ። አንድ ወጣት ልጅ ምን አለኝ፣ እንደው የእግዚአብሔርን ነገር እንትን ያልኩ ይመስለኛል፣ ያቃለልኩ ይመስለኛል። እና በውስጤ ያለ አይ የሰው ልጅ ሆኖ ብዙ ሀሳብ ይመጣበታል በውስጡ። አንዳንዴ ጥሩ ያልሆነ ስሜት ይሰማችኋል፣ አንዳንዴ የማይሆን ስሜት ይሰማችኋል። አንዳንዴ ጸሎት ሁሉ ለማድረግ የሞከራችሁ ስልችት የሚል ስሜት ሊመጣ ይችላል። እወቁት፣ ሊያጋጥም ይችላል፣ ሊያጋጥም ይችላል። የተለያዩ ነገሮች ሊመጡ ይችላሉ። እንደው ይገርመኛል ከብቶች በረት መወለዱ ጌታ ከዚህ በላይ ምን ያስተምረን? ከብቶች በረት እኮ እንደው ጥሩ ያልሆነ ቦታ ነው አይደለም እንዴ? ለጌታ መወለድ እንደ ነገስታት ልጆች በአማረ ቤት እኮ መወለድ ይችላል። በከብቶች በረት ለምን ተወለደ? የኔና የእናንተ ልብ ብዙ ሀሳብ አለበት አይደል? በዛ ውስጥ በቃ መዓዛችንን ሊለውጠው ነው ኢየሱስ ክርስቶስ። መዓዛችንን ሊቀይረው፣ የኃጢአታችንን ሽታ ያስወግደውና የእሱን ምዑዝ ሽታ በውስጣችን ያደርገዋል። ክርስቶስ ኢየሱስ መዓዛው ዘላለም በእናንተ ላይ አድሮ ይኑር። እመቤታችን አትለየን። ክብርም ምስጋና ላስተማረን ለእግዚአብሔር ይሁን። ለሚቀጥለው ዓመት ያድርሰን። አሜን።